እንቀጥል። ወመን ደዓ የተጣራ ሰው፣ ኢላ ضላለቲ ወደ ጥመት የተጣራ ሰው። በዘመናችን ወደ ጥመት የሚጣሩ ሰዎች አሉ የሉ? ሞልተው። ለዛሬ እስቲ በሸሪዓ ስም የሚጣሩ ወደ ጥመት ብዙ ናቸው። ብዙ ጊዜ መልስ ሰጠንባቸዋል። ባለንበት ዘመን ግን content creator፣ TikToker፣ YouTuber እየተባሉ አላህን የሚያምፁ ሰዎች አሉ የሉ? አሉ የሉ? በጣም የሚያስደንቀው ነገር አንድ የዲን ሰው ማስታወቂያ ልስራ ቢል ማንም አይፈልገውም። ለምን? ተከታይ የለውም ስለሚባል። አብዛኛው ሰው ጥመትን ስለሚከተል፣ ምን አይነት ሰዎችን follow ስለሚያደርግ፣ ጅል የሚባሉት 2 ሚሊዮን follower አላቸው ይባላሉ። እነማን? አላህ የሚያምፁት ሰዎች። ከዛስ እነሱም ማስታወቂያ ሰሩልን ይሏቸዋል። እነሱም ደግሞ ማስታወቂያ ቢዝነስ ለማግኘት ሲሉ አላህ የሚጠላውም ነገር ቢሆን ይዘው ይመጣሉ። ከዚህ ውስጥ አንድ ምሳሌ ልንገራችሁ። ደጋግሜ መክሬዋለሁ። ይሄን ድምፅ ቅጂ ፋይልም እለቅለታለሁ ድጋሜ። ሰይዶ Martial Art የሚባል ልጅ ታውቃላችሁ። ቲክቶክ የምትከታተሉ ልጆች አይታችሁታል። ኢስላም የጠላውን ሁሉ በመስራት የሚታወቅ ሴት ልጅ ይዞ ይመጣል። በጠረባ ይመታታል። አጂ ምናምን ይልና በጠረባ ይመታል። ይሄ በቪዲዮ ይቀረጻል፣ ይለቀቃል። 2 ሚሊዮን ታየልህ ይባላል። የሙስሊም ወንድሞቻችሁን ክብር አትንኩ ተብሏል አልተባለም? ሶማሊያዊ ወንድም አለን፣ UFC የሚባል ቴኳንዶ ሙያ ያለው፣ "Hey, chicken leg" ይለዋል። ይሄ እዚህ ተቀምጦ ማለት ነው። Chicken leg ማለት ምን ማለት ነው? የዶሮ እግር ያዝከው ይለዋል። ይህንን አድርሱልኝ ለዛ ለሱማሌ ለ chicken leg ለሆነው የዶሮ እግር ላይ ያዘው ይለዋል። ታላቁ ነቢይ ምን ብለው ሲያበቁ ሰለላሁ ዐለይሂ ወሰለም የወንድሞቻችሁን ክብር፣ ንብረት፣ ገንዘብ አትንኩ ብለው ሲያበቁ በሚዲያ ወጥቶ ይሄንንም ወንጀሉን ለሚሊዮን ሰው ያሰራጫል። ራሱን ችሎ ቪዲዮ ሰርቼበታለሁ። You don't know me at all አትበል። እኔ የተማረም እኮ አይመስለኝም ልጁ፣ የሆነች ልቅምቃሚ እንግሊዝኛ ይዞ ነው። ሙስሊም የሆነ ሰው የሚታወቀው በምኑ ነው? لا حول ولا قوة إلا بالله፣ ኃይልም ጥበብም የለኝም በማለት ነው። አረ ይመጣና የሆነች ነገር በእርግጫ ይመታል። ከዛስ "You don't know me at all" ይላል። እኔ ማን እንደሆንኩ አታውቁኝም ይላል። ታው አልኩት። አላህ ሲፈትነው በ tight ምን ሆኖ ወጣ? የሆነ ነገር በእርግጫ መታለው ብሎ በ tight ወጣ። በ tight ከወጣ ማንም ሰው ብልቱ ይታይበታል አይታይበትም? የሰው መሳቂያ ሆነ። እቺን የምታክል ሽንት መሽኛ ይዘህ ነው ወይ አሉት። አሁን ተጨንቆ ሴት እያመጣ አንቺ ትንሽ ነው ሽንት መሽኛዬ፣ ትልቅ ነው ወይ ሽንት መሽኛዬ? ሙስሊም የሆነ ሰው ይሄን ያህል ራሱን ያዋርዳል? ሴት ይይዛል። ቪዲዮ ሊቀረጽ እኮ ነው የሙስሊም ልጅ ተብሎ። እኔ አላየሁም ምናምን ትለዋለች። ተናገሪ ምናምን ይላታል እንደዚህ ይዞ እሷንም በጠረባ ሊል ማለት ነው። እና ሽንት መሽኛ ትንሽ ነው ለምትሉኝ፣ አዎ ትንሽ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ ሰዎች ሞተው ምን እያስተላለፉ እንደሆነ አልገባቸውም። ያቺን ፋሲቃ አላህን አመፀኛ የሆነችዋ ሴት ሀያት የምትባለዋ ምን አደረገች? የክርስቲያን ነጠላ ለብሳ ደግሞ መጣች። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ የሚባል የኩፍር system ይዛ መጣች። የቴዲ አፍሮን ዘፈን ቲክቶክ ላይ ምን ልትሰራ ስትሏት ታዋቂ መሆን ፈልግ። ሌላ ደግሞ ኢሳም የሚባል ልጅ አለ። አላህ ይመልሰውና ምን ያደርጋል? ተፈታ ብትመጣ እቀበላታለሁ ይላል። ሚዲያ ላይ እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ባለ ትዳር የሆነችን ሴት ያስኮበለለ ሰው ከኛ አይደለም አሉ። የሆነችን ሴት ያስቀምጣል ቬሎ ለብሶ። ከዛ ምን ያደርጋል? ግን ቆይ አሁን እኔን ስታገባ ከጓደኞች ጋር ማምሸት እንትን ማምሸት እንትን ማምሸት ታቆማለህ አይደል ስትለው አንቺ ማግባት ለምን አላቆምም ምናምን ብሎ ተነስቶ ይሄዳል። እና እንግሊዝኛ ዘፈን ከጀርባ ያስገባል። አንቺ ግን ለምን አታገቢም ይላታል። ሙስሊሞች ናቸው እነዚህ ሁሉ፣ ልብ በል፣ ወንበዴዎች በኢስላም ስም የሚንቀሳቀሱ። ለምን አታገቢም? ምን ሁሉም ያው ናቸው ዝም ብለው እዚህ የማይረቡ ምናምን ስትለው እንዴት ግን ይህን ሁሉ ቻልሽው ይላታል። አማርኛ መቼም መስጂድ ውስጥ አይተረጎምም አይደል? ከዚህ ሁሉ ጋር ግንኙነት እንደፈጸመችና እንዴት ቻልሻቸው እነዚህ ይሄን ብልግና ይኸው በዚያ እኛ መመዘኛችን ምንድን ነው? ለምሳሌ እኔ ድሮ ፒያሳ ነው ተወልጄ ያደግኩት። እናንተ ፋርሸቶች ምናምን በቃ style ም አልገባችሁ ምናምን ብዬ መልስ አልሰጣቸው። በሐዲስ ነው መልስ የምንሰጠው ለሰው፣ በቁርአን ነው መልስ የምንሰጠው። እነዚህና መሰል አመፀኞች። ከዛ አንድ ማወናበጃ አለቻቸው። ሌሎች ሃይማኖት ላይ ያሉ ሰዎች ነቢዩ ሙሐመድን ሲነኩ ሰለላሁ ዐለይሂ ወሰለም አዲሷን style ኣቸውን ይዘው ብቅ ይላሉ። በሙሐመድ አንደራደርም። ኧረ እባክህ፣ መች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዙህን ሰርተህ ነው መጀመሪያ በሳቸው አልደራደርም የምትለው? መነገጃ ስለሆኑ እንጂ ማለት ነው። አስቡት፣ ወንድ ልጅ አላህ ወንድ አድርጎ ፈጥሮት አንዴ ሴትን በጠረባ አንዴ ሙስሊም ወንድሞቹን የሚሳደብ፣ ከዛስ አላህ ሲያዋርደው እኔ ማን እንደሆንኩ አታውቁም ብሎ እንደዚህ የእጅ ጡንቻውን push-up ኡ ምናምን ሲያሳይ በሽንት መሽኛ ትንሽነት ተዋረደ። አስለን ሰትሩት ነው እኮ የተባልነው። ይሄ አካል የሚሰራ የነበረው የት ላይ ነበር? አልጋ ላይ። በሐላል አላህ ያስረዝመዋል አይደል? ስራውን ሲጨርስ ቦታው ይመለሳል። በራሱ ጊዜ ግን እኔ ማን እንደሆንኩ አታውቁኝም፣ this is ሰይዶ martial art ሲል በ tight አላህ አወጣው፣ አላህ ሊያዋርደው። አሁን የሀገር መሳቂያ ሆነ። ወንድሞቹን chicken leg፣ እናንተ የዶሮ እግር ያላችሁ ሲል እሱን ደግሞ ሚጢጢ ያለህ የጣት ያህል ብለው አሾፉበት። አላህ ከውርደት ይጠብቃል። الجزاء من جنس العمل። ይሄው ቀጥታ ከሐዲሱ ጋር እነ ሀያትን፣ እነ ኢሳምን፣ እነ ሰይዶን መሰሎቻቸው ከዚህ ሐዲስ ጋር እናገናኛቸው። ነቢዩ ምን አሉ? من دعا የተጣራ ሰው፣ إلى ضلالة ወደ ጥመት የተጣራ ሰው እንደነ ሀያት ይመስል ምን በማድረግ የክርስቲያን ነጠላ ለብሳ እኔም በሃይማኖቴ አንተም በሃይማኖትህ መኖር እንችላለን አይጠበንም ቤቴ ላለችው፣ كان عليه ለዚህ ግለሰብ እኮ ይሆንበታል من الإثم ከወንጀል በኩል مثل آثام ወንጀል من تبعه የተከተሉት ሰዎች ሁሉ ወንጀል ለሱ ይመጣለታል። لا ينقص ከነሱ እኮ አይቀነስም። ذلك ይህ ወንጀል من آثامهم شيئا ተከታዮቹ ከሚሰሩት ወንጀል እኮ ሳይቀነስ ለዚህ መጥፎን ነገር ላስተዋወቀው ሰው ወንጀሉ ይመጣለታል። በተከተሏቸው ሰዎች ቁጥር የነዚያ የተከተሏቸው መጥፎ ሰሪዎች ወንጀል ሳይቀነስ ለነሱ ይመጣላቸዋል። የሚያሳዝነው ከዚህ በፊት ቲክቶክ ላይ አንድ ወጣት ሞተ። አላህ ይዘንለት፣ አላህ ወንጀሉን ይማርለት። መጥፎ መጥፎ ነገሮች ይሰራ ነበር፣ ዘፈን ይዘፍን ነበር። ልክ ሲሞት የሚያውቁት ልጆች ጠቅላላ ገብተው በአላህ ስም ይዘናችኋል አሉ። Share እንዳታደርጉ፣ duet እንዳታደርጉ፣ stitch እንዳታደርጉ አሉ። ቲክቶክ ላይ ያሉ ቃላቶች ናቸው። ምን ማለት ነው? ቀብሩ ውስጥ ወንጀሉ እንዳይበዛበት አሉ። ወንጀል ሲሰራ እንደነበረ ስላወቁ ዝም በሉትና አካውንቱን አሉ እዛው ቲክቶክ ራሱ ከሆነ ጊዜ በኋላ ይዝገዋል። ኸይረኛስ ቢሆን ምን ነበር የሚባለው? ለቀብሩ እንዲሆነው እባካችሁ share አድርጉለት፣ እንቃራ እስቲ እሱ ውስጥ ገብተን የተናገራቸው ነበር አይደል የሚባለው? አሁን እነ ሰይዶ ማርሻል አርት ቢሞቱ ለማንም የማይቀረው ሞት፣ እነ ሀያት ቢሞቱ፣ እነ ኢሳምና የመሳሰሉት ቢሞቱ ተፈታ ብትመጣ ምን እላታለሁ? እቀበላታለሁ። ምን ማለት ነው? ወፊቱዬ ነይ ውጪ ከባልሽ እንደማለት ነው አይደለም? ድሮ የብልግና ጓደኛዋ ሊሆን ይችላል። መቼም የሐላሏ አይደለም። የሐላሏ ቢሆን ኖሮ ያገባት ነበር አይደል? በስነ ስርዓት ባሏ ነበር የሚባለው። የድሮ ሚስቴ ሌላ ሰው ጋር ሄደች ነበር አይደል የሚባለው? በብልግና የሚያውቃትን ሴት አላህ ብሎላት የሐላል ባል አገባች። የሐላል ባል ስታገባ ምን አለ? ሚዲያ ላይ ወጥተው እንግዲህ በእነሱ ቤት ተምረናል ብለው discuss እያደረጉ ነውና እኔ በጣም ስለምትመቸኝ ምናምን ተፈታ ብትመጣ እንኳን አልምራትም። ኧረ እባክህ ሸይጣን፣ أعوذ بالله من الشيطان الرجيم። ባለትዳር ሴት ተቆላምጣ እንኳን አትጠራ። ለምን? ማባበል ነው። እሷ ምን እንድታደርግ? ከባሏ ቤት ዘላ እንድትወጣ። የሌሎች ሰዎች ታሪክ ቢሆንም ሌሎች ሃይማኖት ውስጥ ያለች አንድ ሴት በጣም ቆንጆ ነበረች ይባላል። ትዳር ውስጥ ሆና ሰዎች ይለክፏታል።
ያም ሲለክፋት ያም ሲለክፋት እውነት መስሏት ገና በ30 ዓመቷ ባሏን ስታየው ሁሌ እዛ የሚለክፏት በየቀኑ የሚዋዋቡ ናቸው፣ የሚኳኳሉ ናቸው። ፍታይም ብላ ተፈታቻል። ሙስሊም አይደለችም። መሆንና ለመሆኗ ግን ጥቅምም ጉዳትም የለውም። የሴት ባህሪዋ ለካፊዋ ስለሚያታልላት ወጣች። ራሷ ነው የምትናገረው። ከተፈታሁበት ቀን ጀምሮ ወንድ እንኳን ለክፎኝ አያውቅም አለች። አይደለም ወንድ ሊያገባኝ አለች። የልጆች አባት ፈጣሪ ጠብቀው አለች። መጎሳቆሌን አይቶ ቤት ገዝቶ ሰጠኝ አለች። ግን ሊመልሳት አልቻለም። ተመልከት፣ በራሷ ጊዜ ወጣች፣ በዛ ወጥታ ቀረች። እድሜ ልኳን ባል አልባ ሆና ኖረች። በሰው ህይወት እኮ ነው እየተጫወቱ ያሉት። ሚዲያ ላይ ወጥቶ አሁን ይሄ ዱር እያስበው ኢሳም የሚባለው ከሴት ጋር ነው ደግሞ እንዳለ ጨዋታው። ወንድ ልጅ ሴት ልጅ ምድጃ ምድጃ ስር ትዙር፣ ወጣ ብስላ ለቤት ነው። ምድጃ ምድጃ ስር ሴት ሴት ቂጥ ስር የሚከተል ይሄ ወንድ ነው። ወንድ እኮ ምን እንደሆነ እናውቃለን አይደል? ወንድ ልጅ ምራቁን ዋጥ ሲያደርግ ዝም ብሎ ከሴት ጋር ሳይተሻሽ፣ እነዚህ ተቆጥረው ነው እንግዲህ የወንዶች ቁጥር ተብለ የምንጠራው። أعوذ بالله من الشيطان الرجيم። እነዚህ ተመልከቱ። እኔ የሚገርመኝ ሚዲያ ይሄ ትልልቅ ሳተላይት ዲሽ የሚያስተላልፉ ቴሌቪዥኖች ላይ እናንተ በጣም ግን ሰው ሲያያችሁ ተጋብታችኋል ወይስ አልተገባችሁ? ለ content ብቻ ነው ሚዲያ ላይ ቪዲዮ ለመስራት ብቻ ነው ወይስ እንዴት ነው ይባላል። ጭራሽ ቅርብ ቀን ደግሞ ኡምራ ሄዶ ነበረ። ምን አለ፣ የሆነ ግርግዳ ነገር ላይ ግርግዳ የታችሁት ከሆነ መስመር መስመር ያወጣል አያወጣም? ይህ ግርግዳ ማለት የነቢዩ ደም ስር ነው። أعوذ بالله من الشيطان الرجيم። ጭራሽ የሴት ልክስክስነቱ ላይ በቃው ግርግዳ ላይ ያለን መስመር የነቢዩ ደም ስር ምናምን ብሎ ደግሞ ይቀባጠራል። ይሄ ሐዲስ ለነዚህ አይነት መጥፎን ነገር ኢስላም ኡማ ላይ እያስተላለፉ ላሉ ሰዎች ከተመከሩ መመከሪያ ነው። እምቢ ካሉ በዱንያ እንደ ሰይዶ በታይት ተዋርደው በአኼራ ላይ ደግሞ ካልቶበቱ የሚጠብቃቸው እነሱ ያውቁ። ሰው የግል ወንጀሉ ይበቃዋል። አይደለም ወንጀል በሚዲያ አውጥቶ እዩልኝ፣ ስሙልኝ፣ ይሄን ተቀበሉኝ ሊባል ቀርቶ አላህ ነጃ ይበለን። ኢንሻ አላሁ ተዓላ ከ37ኛው ሐዲስ እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።